የአርትስ ቲቪ የሐሳበ ንባብ ፕሮግራም ተመልካቾች እንደምን አላችሁ? ዛሬ አንድ ታላቅ ታሪካዊ እንግዳ ይዤላችሁ ቀርቤያለሁ። አቶ ዘገየ አስፋው አብዲ ይባላሉ። አቶ ዘገየ አስፋው የታሪካዊው የመሬት ላራሹ አዋጅ ዋና አርክቴክት ከነበሩ የወቅቱ የመሬት ይዞታ ሚኒስቴር ሚኒስቴር ነበሩ። ዘንድሮ ከአንድ ሳምንት በኋላ 50ኛ ዓመቱን የሚያከብረው የመሬት ላራሹ አዋጅን በሚመለከት በተለምዶ እስር ቤት አካባቢ በምንጠራው ጋሽ ዘገየ እያልኩ እቀጥላለሁ። ውድ ጊዜህን ሰውተህ ይህን ቃለ ምልልስ ለማድረግ በመፍቀድህ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ፣ በአርትስ ቴሌቪዥን ዝግጅት ክፍል እንዲሁም በተመልካቾቻችን ስም ከፍተኛ ምስጋናዬን አቀርብልሃለሁ።
አመሰግናለሁ።
እንግዲህ ጋሽ ዘገየን በ2012 ዓ.ም. የተጻፈ Land to the Tiller በሚል በአን ኦስቲዘን ከጋሽ ዘገየ አስፋው ጋር ያደረገችውን ኢንተርቪው ትራንስክራይብ ተደርጎ featured ሆኖ የተጻፈ መጽሐፍ ነው። ይሄ መጽሐፍ መሬት ላራሹን በሚመለከት ጥሩ መረጃ ይሰጣል። ቀዳሚ ቃል የጻፉት አቶ ተስፋዬ ሀቢሶ ሃይዴቦ ናቸው። እሳቸውም እንዲሁ ከተማሪ እንቅስቃሴ ጀምሮ የሚታወቁ፣ በሽግግር መንግስት ለ4 ዓመታት ጸሐፊ የነበሩ፣ ዋና ጸሐፊ የነበሩ፣ በሳውዝ አፍሪካ በዩጋንዳ አምባሳደር ሆኖ ሀገራቸውን ያገለገሉ ናቸው። ጋሽ ዘገየ እንግዲህ እስቲ መሬት ላራሹን በሚመለከት ቀጥታ ወደዚህ ከመግባት በፊት ለምን ያንተን memoir መጻፍ ስትችል በ interview መልክ ይሄ ታሪክህ እንዲቀርብ ፈቀድክ?
እኔ እንደተባለው የራሴን ራሴ ለመጻፍ እችላለሁ። ነገር ግን ከኔ ጋራ ነው ለብዙ ዓመት ለ26 ዓመት ያህል በአንድ የሲቪል ማህበረሰብ ውስጥ ነበረ የማገለግለው። እዛ ውስጥ በምሰራበት ጊዜ አሁን interview ያደረገችኝ ሴትዮ ከስራዬ ጋር በተገናኘ ስላገኘዋት የወደፊቱን የወደፊቱ ትጽፋለህ፣ ለአሁኑ ግን brief የሆነ በመሬት ይዞታ አካባቢ የሰራውን በ interview ልስጥ ስላለች ነው። እኔ ምንም እንትን የለም፣ ማንም ይጻፍ ማንም ይጻፍ፣ በመጨረሻ ጊዜ እዛም ላይ የተጻፈውን ነገር interview ያደረገች እንጂ አብዛኛውን part የጻፍኩት ራሴ ነኝ። ስለዚህ እሷ የጨመረችበት ብዙ ነገር የለም። ስለዚህ ይህንኑ ወደፊት እንግዲህ እድሜ ከሰጠኝ ካሁን በኋላ ትልቅ መጽሐፍ ለመጻፍ አስባለሁ።
አመሰግናለሁ ጋሽ ዘገየ። እንግዲህ ምናልባት Land to the Tiller በተለይ የኢትዮጵያን አብዮት ታሪክ ሊያጠኑ፣ ሊማሩ፣ ሊዘክሩ ለሚፈልጉ አንባቢዎች ጥሩ ምንጭ እንደሚሆን ይታወቃል። እኔ መጽሐፉን ያገኘሁት ከአማዞን ነው። ምናልባት እንግዲህ አገር ቤት ኢትዮጵያ ይሄ መጽሐፍ ይኑር ይከፋፈል የማውቀው ነገር የለም። ግን ብዙዎች ሊያነቡት የሚገባ፣ በተለይ በከፍተኛ ትምህርት ተቋማት ውስጥ የሚገኙ የሶሲዮሎጂ፣ የ history፣ የኢኮኖሚክስ፣ የፖለቲካ ሳይንስ ተመራማሪዎች ይሄን መጽሐፍ shelf ኣቸው የግድ ያስፈልጋቸዋል የሚል እምነት አለኝ። ጋሽ ዘገየ እጅግ በጣም ጥሩ መጽሐፍ ነው። ጥሩ መረጃም አለው። እስቲ እንግዲህ ጋሽ ዘገየ በአዲስ አበባ ዩኒቨርሲቲ የሕግ ምሩቅ ከመሆን በፊት የሚገርሙ ታሪኮች አሳልፈሃል። ወደ ሕክምና ለመማር ወደ ዩጎዝላቪያ ለመሄድ ሞክረህ ሳይሳካልህ ቀረ። ለምን ነበር እንግዲህ ከሕክምና ተቋም የቀረህበት ምክንያት?
እኔ ከልጅነቴ ጀምሮ ብዙ እንትን እድሜን ያሳለፍኩት በገጠሪቷ ኢትዮጵያ ውስጥ ስለነበረ እዛ አካባቢ የሚታመሙ ሰዎች የሚደርስባቸውን እንትን እየተመለከትኩ ያደግኩ ሰው ነበርኩ። ስለዚህ ምናልባት በዚህ አካባቢ አንድ ነገር ትምህርቴን ገፍቼ እዚህ አካባቢ ላሉ ሰዎች አንዳንድ የሕክምና አገልግሎት ብሰጥ የሚል ትልቅ ተስፋ ነበረኝ። ትምህርት ቤትም ያኔ አሁን ኮከበ ጽባህ የሚባለው ቀዳማዊ ኃይለ ሥላሴ ትምህርት ቤት ነበረ። ለዚህ ለእንትኑ የሚያበቃኝ ነው ብወዳደር ዩኒቨርሲቲ ሊቀበለኝ የሚችለውን በሳይንስና በ mathematics ም በጣም ነው ጠንክሬ ስለምሰራ 12ኛ ክፍል እንደጨረስኩ ቤልግሬድ ዩኒቨርሲቲ ሕክምና እማራለሁ እያመለከትኩ ከእንትኔን ሁሉ ላኩ፣ document ኦችን ሁሉ ላኩ። ልኬ ተቀበሉኝ። እዚህ ያሉትም ዘመዶቼ በጣም ደስ ብሏቸው አንዳንዱ ልብስ ያሰፋልኛል፣ አንዳንዱ ደግሞ ለመንገድ ይሄ ይሆናል ብለው ያው ያላቸው ሸጠው ይሰጡኛል። በመጨረሻ ሳምንት ሲቀረኝ ጤና ጥበቃ ሚኒስቴር ትፈለጋለና አሉኝ። እዛ በሚሄድበት ጊዜ የአንድ ክፍል ዳይሬክተር ናቸው። ራሴን አስተዋወቅኩ። ሕክምና ለመማር ትፈልጋለህ ሰምቻለሁ አሉ። አዎን። Pure chemistry አልወሰድክም አሉኝ። እንዴ፣ pure chemistry እኮ በዛን ጊዜ ምንድን ነው በተወሰኑ high school፣ አሁን ለምሳሌ ደብረ ብርሃን አካባቢ ወይም ዊንጌት አካባቢ ትልቁ ውስጥ የሚሰጥ እንጂ እኔ ትምህርት ቤት እንትን pure chemistry የሚባል ነገር የለም። እኛ ሲሰጥ የነበረው general science ነው። በሱ ደግሞ በነበርኩበት ዘመን የነበረኝን ጥረት ሊያሳይ የሚችል ይኸውና ሰርቲፊኬቴን ብዬ አሳየኋቸው። Pure chemistry ስላልወሰድክ አትሄድም ብሎ ከለከሉኝ። ይህ በልጅነት እድሜ ነው። በእውነቱ ያለት ቤቴ አዋሬ ነበረ። መሬቱ እንኳን ወለሉ የሳንቃ ወለል አይደለም፣ የአፈር ወለል ነው። ያለቀስኩት እምባ መሬቱን እንዳራሰው አሁንም እገነዘባለሁ። ከዛን ቀን ጀምሬ ነው በቃኝ እንግዲህ የሳይንስ ነገር ብዬ ነገሩን አቋረጥ። እንደዚህ ነው የሆነው። ፍላጎት ያው ተምሬ በሕክምና ብዙ ችግር ያለበት እዛ አካባቢ ስለሆነ የገጠሩን ሕዝብ ለማገልገል እችል ይሆን በሚል ነው እዛ ያመለከትኩት ያኔ።
የተሰናከለው አዎ፣ ትንሽ በቃ እልህም እንዳለው ያስታውቃል ጽሁፉ ላይ ሲነሳ። ግን በአጋጣሚ scholarship ኡን እኮ የቤልግሬድ ዩኒቨርሲቲ ሰጥቶ እንዴት እሳቸው ሊከለክሉ ቻሉ? ዩኒቨርሲቲው ተቀብሎ።
የሚደንቀኝ ይሄ ነው። ቤልግሬድ ዩኒቨርሲቲ scholarship ኡን ሰጠኝ። ግን ይሄ ሰውዬ በቀጥታ pure chemistry አልወሰድክም በማለት አትሄድም አለ። የሚደንቀው ግን ከዓመት በኋላ እዛው ትምህርት ቤት አብረን የነበር ልጅ አመልክቶ ዩኒቨርሲቲውም ተቀበለው። እኔን የከለከለኝም ዳይሬክተር ፈቅዶለት ሄዶ ተምሮ ዶክትሬቱን ይዞ ተመልሷል። ይሄ እንግዲህ ምንድን ነው፣ እኔ የአንድ የገበሬ ልጅ ነኝ እና ያ ልጅ የማ ልጅ እንደሆነ አላውቅም። በልጅነት
ምናልባት ይሄ የተለየ ምክንያት ሊኖረው ይችላል። አንተን የከለከልህ ምክንያት?
ምንም የተለየ ምክንያት የለውም። ያለው ምንድን ነው ስሙ የትምህርት ቤት record ተመለከተ። ሁሉን ካየ በኋላ pure chemistry አልወሰድክም ብሎ ነው። ሌላ ነገር ምንም የለውም። ምንም ምክንያት ደግሞ ነው ለመናገር ያው በፍርሃት ነው የምናገረው። ትልቅ ባለስልጣን ነው እንዴ፣ ዩኒቨርሲቲ እኮ ተቀብሎኛል። አልወሰድክም የምትለው ነገር በ medicine ጥናቴ ላይ ችግር ቢያመጣ እነሱ ራሳቸው reject ሊያደርጉልኝ ይችላሉ። ይህንን እባክዎን እዩልኝ አለ። የለም አይሆንም፣ አትሄድም ብሎ ከለከለኝ እና በልጅነት እድሜ injustice ምን እንደሆነ ያ የጤና ጥበቃ ሚኒስትር የአንድ unit የአንድ department ዳይሬክተር ናቸው። ይህ ስሙን እንኳን ለማስታወስ አላውቅም። አሁን አስታውሱ ቢሉኝም አላስታውስም።
ይገርማል። እንግዲህ ከቤልግሬድ ዩኒቨርሲቲም ከቀረ በኋላ አንዱ ደግሞ አደገኛ ነገር በህይወትህ ወደማትወደው ወደ ሀረር ጦር አካዳሚ ደግሞ የመመልመልም እንግዲህ ያኔ ጎበዝ ተማሪ ሄድ ነበር፣ ቁመትህም ረጅም ነው። ያንንም ልክ አልፈህ ነው እንግዲህ ተመልሰህ ወደ ሳይንስ ፋክልቲ የገባው።
አዎ፣ ያኔ እንግዲህ በሁለት አካባቢ ነው። ቤልግሬድ ዩኒቨርሲቲ ተቀበለኝ ብሎ ደስ ስለኝ እኔ ከ military academy መጥቶ ወደ military academy ደግሞ እንድትሄድ ከተመለመሉት ሰዎች መካከል ነበርኩ። እዛው ነው ተጠንቀቅ አሳረፈ ማለት የጀመሩት። እና ግን እስቲ ይሄ ያኔ እንግዲህ ምንድን ነው ስሙ arts faculty ገብቼ መማር ስፈልግ ምንድን ነው የሚባለው፣ ዩኒቨርሲቲው የተቀበላቸው ሰዎች ይለጠፋል ግድግዳ ላይ ስማቸው።
እሺ።
እንደዛ ከሆነ እኔ ሄጄ ካመለከትኩ ያው ይቀበሉኛል። ስለዚህ እንደዚህ አያስፈልግም ብዬ ምንድን ነው ስሙ ያኔ ሁለት ትምህርት ነበር ፈተና የምንወስደው፣ የኢትዮጵያ school certificate እና GCE General Certificate of Education ከለንደን። የ General Certificate of Education ኑንም በደንብ ስላለፍኩ ሚስተር ማክፋርለን የሚባል የሳይንስ እንትን ነበረ። ለእሳቸው አሳየው። ምንም ስም መለጠፍ አያስፈልግም፣ science faculty enroll ሆናል ብሎ science faculty ገባው። እንግዲህ እዛም ፈተናው ቀላል አልነበረም። እንዳልኩ general science ተማሪ ነኝ እኔ። ስለ pure chemistry፣ ስለ pure physics እንትን አልልም። First year ገብቼ ሁሉንም ትምህርት ኬሚስትሪም፣ ባዮሎጂም፣ mathematics ሁሉ ጥሩ grade ነበረኝ። ፊዚክስ ግን ምንም ሊገባኝ አልቻለም። Because background የለኝም። እና በምንድን ነው ስሙ በ probation medicine ልታልፍና second year ግባ አሉኝ። ይህ ደግሞ ትንሽ ጉራም አለ አይደለም፣ እንዴት በ probation እገባለሁ የሚል ነገር። ከዛ ወደ arts faculty ገብቼ ከነ አበበ ወርቄ ጋራ economics department ውስጥ ገባሁ።
ይገርማል። ራሱ የፊዚክስ አስተማሪ rest in peace ነገር በሚል ነው የመጨረሻ warning ጽፎ የወጣሁት የሚል እንደ ቀልድ አዘል አስተያየት አስቀምጠሃል።
አንድ ትልቅ ዩኒቨርሲቲ ውስጥ ነው ደግሞ ስወዳደር የነበረው ነገር በዚህ በፊዚክስ ነው። በጣም ጎበዝ ልጆች ነበሩ። አሁኑን አላውቅም። በዛን ጊዜ ከደብረ ብርሃን የመጡ ልጆች ናቸው በብዛት ፊዚክሱን እዛ ይሰቅላሉ። አንዳንዶቹ እንዲያውም really ከዛም በኋላ እንደምሰማው ትልቅ የአሜሪካን ዩኒቨርሲቲ ውስጥ የ nuclear physicist የሆኑ ሁሉ አሉ ይባላል። እኔ አልችልም። ፈተና ይሰጣል፣ እሞክራለሁ። ይሄ ሚስተር ሎጋን የሚባለው ሰውዬ ምንድን ነው የሚያደርገው? የወረቀቴ result ላይ ያው ስዕል ይሰራና የመቃብር ስዕል መስቀል እዛ ላይ አድርገው rest in peace ይላል። ያ ደግሞ ምንድን ነው ስሙ ጠርቶ እንኳን አይሰጥም። እዛው desk ኡ ላይ ድንጋይ እላዩ ላይ ጭንና ንፋስ ሲወስደው rest in peace የሚለው የማን እንደሆነ ተማሪዎች ሁሉ ያውቃሉ።
የጋሽ ዘገየ መሆኑን ተማሪዎች ያውቃሉ።
ያውቃሉ።
አይ አጋጣሚ ይገርማል። ከዛ ነው እንግዲህ ወደ የህይወትን አቅጣጫ የሚለውጥ ከኢትዮጵያ እንግዲህ የመሬት ላራሹ አዋጅ ጋራ ቀጣይ ህይወትን ታሪክ ምህንድስናው የሚጀመረው ህግ ትምህርት ቤት ውስጥ ነው። College of Business Administration ነበር የገባኸው?
Economics faculty ነበር የገባሁት። Economics faculty ነው የገባሁት። እዛ በምገባበት ጊዜ የአንድ አመት የ mathematics background ም ስለነበረ በእውነቱ ደህና ነበረ። Economics faculty በምንገባበት ጊዜ አንድ የ Hebrew University ሰው ነው የ arts faculty dean የነበረው። Open ዛቻ ነበር የሚያደርገው። First year ተማሪዎች ጠላቶቼ ናቸው ነው የሚለው። እዚህ ነው የምገላችሁ። ሁለተኛ ዓመት ስትገቡ ትንሽ ጓደኝነት ይጀመራል። ሶስትና አራት ከጀመራችሁ ከደረሳችሁንም ችግር የለባችሁም። ስለዚህ economics faculty first year ተማርኩ፣ second year ም እዛ ነበርኩ። በዛን ጊዜ ነው በተማሪ ንቅናቄ ውስጥ ጥልቅ ብዬ የገባሁት economics faculty እያለሁ። እና በጣም የሚደንቅ ነገር ያኔ ንባቡ ሙሉ ለብ ለብ ነበረ። ተማሪዎችም demand ኣቸውንም በጣም የሚያስቅ demand ነበር በዛን ጊዜ። የመጀመሪያ sit down demonstrate ዩኒቨርሲቲው አዲስ አበባ ዩኒቨርሲቲ ያደረገ የሻወሩ ቦታ መጋረጃ የለውም ብሎ ነው አቶ ቴዎድሮስ።
የመጀመሪያው ተቃውሞ እሱ ነው።
እሱ ነበር። ሻወር የለውም ተብሎ ነው እንትን መጋረጃ ስለሌለው። የጃሜይካን ነበሩ፣ አቶ ቴዎድሮስ ይባላሉ። እሳቸውን ነው በዲኖቹ ላይ ለመክሰስ የተፈለገው። ከዛን ጊዜ ጀመርና economics faculty ውስጥ ያለ ነው ወደ አንድ 16 የምንሆነው ልጆች ለምንድን ነው ይሄ የ student government ኡ እንዳው የተጣለበትን አደራ በሚገባ አልተወጣምና እሱን ለምን አናወርድም ብለን ነው አድማ ጀመርን። ማንም በማያውቅ ሁኔታ ማታ እየተሰበሰብን የምንጽፈውን ሁሉ ያኔ ነው business college እና ይሄ የታችኛው ዩኒቨርሲቲ almost እንደንትን ነበረ የሚተያዩት።
አይዋደዱም።
እንደ rival ነው የሚታዩት።
የምናጽፈውን እዛ እና ይጻፋል። በኋላ 17 ገጽ ነው 18 ገጽ የሚሆን demand አቀረብን። የእንትናችን አርዕስት ምንድን ነው ስሙ? The Revisionist Party of Addis Ababa ይላል።
እሱ ራሱ ነው።
እና እንግዲህ ምንድን ነው ስሙ ይሄ ነገር ጣጣ ሊያመጣ ስለሚችል ከግቢው እንዳይወጣ ከፍተኛ ጥንቃቄ ያደረግን እና ጠዋት ያ revisionist እንትኑ document ኡ ተሰበሰበ። በ8 ሰዓት ያው ምንድን ነው auditorium ውስጥ ተማሪ ምግብ የምንበላበት ቦታ ሁሉም የዩኒቨርሲቲ ተማሪዎቹ ተሰበሰቡ። እዛ ላይ case ኣችንን አቀረብን። እነ እሸቱ ነበሩ የ student መሪዎች።
ዶክተር እሸቱ ጮሌ።
አዎ፣ እነሱ ወርደው ተፈራ ነው በደርግ ጊዜ የትምህርት ሚኒስትር የነበረ፣ በኋላ ግን ደርግ የገደለው ሰው፣ እሱ የአደራ መንግስት አቋቁሞ ምርጫው እስከሚካሄድ እንደዚህ በዛ ነው እንግዲህ የተማሪዎቹ እንትን ንቃት የተጀመረው። ሌላው እውነቱን ለመናገር እንደው ነገር ፍለጋ ነው። አንዳንድ ጊዜ እንደሚባለው ፈተና ሲቀርብ ጊዜዋን ትንሽ ወደዛ ለማራዘም ምክንያት እየፈለግን ነው። አሁን ትልቁ በአዲስ አበባ ዩኒቨርሲቲ የተደረገው ከወሎ የመጡት ሰዎች ረሀብተኞች እዚህ ሾላ አካባቢ እንደ concentration camp ውስጥ ተደርገው ነበረ። ይሄ ለምን ይደረጋል ተብሎ ትልቅ ትልቅ ሰልፍ አደረግን። ያኔ እንግዲህ arts faculty ነበርኩ። ከዛ ወዲያ demonstration ደግሞ በሌላ ሌላ ምክንያት ፈልገን demonstrate እናደርጋለን። እና አንድ ጊዜ የምንድን ነው የ demonstration ህግ ፓርላማው ሲያወጣ በሱም እዛው እንትን እንግዲህ መማሪያው የ radicalism ኡ የተጀመረው በእንትን ነው። በ economics faculty እያለሁ ከነ ጓደኞቼ ሞልተዋል። አሁንም በህይወት ያሉ እንደነ አበበ ወርቄ፣ እንደነ አለሙ ደነቀው፣ ሌሎች ሌሎችም አሉ። እና ከዛ በኋላ ሁለት second year በምንገባበት ጊዜ law school የመጀመሪያውን ተቀብሎ በሁለተኛውን ይቀበላል የሚል ወሬ ይሰማል። እኔ እንኳን ነው እዛው ኢኮኖሚክስ ቀጥዬ ነው በዛብኝ አይደለም ከሳይንስ ተባረርኩ። እዚህ ምን ምን ወዲና ወዲህ የሚል ግምት ነበረኝ። ብሰራ ይሻለኛል ብዬ ቁጭ አልኩ። ነፍሱን ይማረው ታውቋል። በቀለ ወልዴ Ethiopian Airlines legal adviser ነበረው። አሁን በህይወት የለም። እሱ ጆሊ ባር አገኘሁትና ምንድን ነው የምትሰራው?
በህይወት የሉም።
ሁላችንም እኮ law school ገብተናል አለኝ። እንግዲህ ታውቃለህ፣ ትምህርት ቤት የምትፎካከራቸው ልጆች አሉ። ሁሉም ሄደዋል አለኝ። እንግዳውስ እኔም እንግዲህ ምንድን ነው እሱ law school ለመግባትም አስቤበት የገባሁት ሳይሆን በበቀለ influence ነው እዛ የገባሁት። እና እዛ ስሄድ እና አባብዬ አባጆብር ነበሩ ሁለተኛ ዓመት። እና law school ከባድ ነው ምናምን ምናምን ብዙ ብዙ ነገር አለ። እዛ እንግዲህ የገባው ያኔ center of reactionary ነው የምንባለው law school
Law school, okay።
center of reactionary ነው። እዛም እንግዲህ ምንድን ነው ስሙ ተማሪ demonstrate ሲያደርግ ነው ዳር ዳር ነው እንጂ የምንሄደው center ውስጥ አንገባም ነበረ። እና አንድ ጊዜ እንደዚሁ demonstration ተብሎ ትልቅ demonstration ተደርጎ ወደ ሰባት ነው ስምንት የሚሆኑ ወጣቶች ይታሰራሉ።
ታሰራሉ። አዎ።
አዎ፣ እንግዲህ ጮኸን ልናስፈታ አንችልም። ጓደኞቻችን ነን፣ እንዴት እናድርግ ብለን ከአበበ ወርቄ ጋር ሰፈራችን አንድ ነው፣ የምናድረውም አንድ አልጋ ላይ ነው። Habeas corpus የሚባለውን በኢትዮጵያ ታሪክ ለመጀመሪያ ጊዜ habeas corpus ለ Supreme ከፍተኛ ፍርድ ቤት አቀረቡ።
አዎ።
Habeas corpus ምንድን ነው ስሙ? በ48 ሰዓት ውስጥ የታሰሩ ሰዎች ፍርድ ቤት ካልቀረቡ የግድ ተገደው ፍርድ ቤት እንዲያቀርቡ ነው። ያንን habeas corpus ኡ እንትን ያለው እንዳው ማመልከቻውንም አጣመን ምናምንም እንትን ብንል ጻፍንና ነፍሳቸውን ይማር አቶ ንጉሴ ፍታወቅ ነበሩ፣ ከፍተኛ ፍርድ ቤት presiding judge።
በተባለው ቀን መጥሪያውን court martial ይባላል እነሱ አደረሱልን ለጀነራል ማን ሽበሺ፣ ለፖሊሱ አዛዥ ይልማ ሽበሺ፣ ለእሳቸው እንትን ተባለ እና የልጆቹ እንዲቀርቡ ተባለ።
ይልማ።
በማግስቱ ልጆቹ እንዲቀርቡ ተባለ። አንድ እንትን ይዟቸው መጣ። እኔና አበበ እንግዲህ brief ኣችንን ክሳችንን ሁሉ ጽፈን ለአቶ ንጉሴ ፍታወቅ ሰጠን። እሳቸው ምን አሉ? በእኔ ፍረ ችሎት ላይ የጥብቅና ፈቃድ የሌለውና ጥቁር ካባ የለበሰ ያለበሱ ጉዳያችሁን ልታቀርቡ አትችሉም አሉ። Case ኣችን ቀላል ነው። ልጆቹ መጥተው እዛ ቆመዋል። እና አንዱን ጠበቃ፣ በጣም ነው ጎበዝ የነበረ ጠበቃ ነው። እባክህ ጋሼ ተፈሪ ይሄን ነገር አቅርብልን ብለን ለመንነው። አላቀርብም አለን። በኋላ ሌላው አቶ ጌታሁን ሁነኛው ካባውን ለበሰና የጻፍነውን brief ይዞ አነበበው። ዳኛውም አዳመጡ። ከዛ በኋላ ካሁን ጀምሮ እነዚህ የታሰሩት ልጆች እንዲለቀቁ፣ ለምን 48 ሰዓት ቆያችሁ በሚባልበት ጊዜ ከተማ ሁሉ በድንጋይ በምናምን ስለተወረረ እነሱን እንትን ለመቆጣጠር ነው፣ ፖሊስም አልነበረም አሉ። የለም፣ ህገ መንግስቱ እኮ 48 ሰዓት በፊት አቅርብ ነው የሚለው እንጂ ድንጋይ ወረወረ፣ እንጨት ተሰበረ፣ ወንዝ ሞላ አይልም። ስለዚህ አሁኑኑ ይለቀቁ ተባሉና አንዱንም ማስታውሰው መስፍን ካሱ ነው። የመኢሶን አባል የነበረ።
የመኢሶን አባል የነበረው። አዎ።
አዎ፣ በደርግ ጊዜ ነው የተገደለው። እነሱን ይዘን ወደ አዲስ አበባ ዩኒቨርሲቲ arts campus art እንትን ፋክልቲ ፊት ለፊት እኛም እንግዲህ ድል አግኝተናል እና እናውራ ብለን ስናወራ ብርሃነ መስቀልም እዚህ በአንድ በኩል ቆሞ እነዚህ reactionary ዎች አብዮቱ በር ሲያንኳኳ አስተጓጎሉት ብሎ ይሳደቡ ነበር። እንግዲህ ከዛ በኋላ ነው በህግ ትምህርት ቤት በነበረበት ጊዜ I think ከ demonstration ም ውጤት ሊያሳይ የሚችለው በተቋቋመው ህግ መሰረት ብንከላከል ብንከስ ይሻላል በማለት ያው እንግዲህ ህጉንም አጥብቄ ያዝኩት። I think የገባሁበት ትምህርት ቤት ገና በጣም እንትን ነበረ፣ ከባድም ነበረ ትምህርቱ። አስተማሪዎቹም ከሃርቫርድ እና ከየል የመጡ ናቸው። ስለዚህ ሶስቱን አመት እንግዲህ arts faculty 2 አመት፣ law school 3 አመት፣ university service አንድ፣ በስድስተኛ ዓመቴ ነው እንግዲህ ወደ ስራ ዓለም እንትን ያልኩት።
አመሰግናለሁ ጋሽ ዘገየ። እስኪ እንግዲህ ከዛ በኋላ በተከታታይ የተፈጠሩ ኢትዮጵያ ውስጥ በንጉሱ ዘመን በጣም በእንዲህ አይነት ዳኞች እንደነበሩ ከዛም በኋላ በደርግም ታይቷል፣ በኢህአዴግም ታይቷል። አሁን የህግ የበላይነት ኢትዮጵያ ውስጥ የሰፈነበት ነፃ የዳኝነት ስርዓት እንዳልነበር ይታወቃል። ይሄንን አንተም ካልከው በላይ ይህን ፕሮግራም የሚከታተሉ ተመልካቾቻችን እንዲያደምጡት እኔ impress ያደረገኝ part ስለነበረ ነው። ገጽ 24 ላይ "We had a very big demonstration in which literally everybody took part. Seven of our colleagues from different faculties were arrested. Speaking as always, we said, why don't we file habeas corpus to have our friends released? Habeas corpus means you can't hold prisoners without bringing them to court. So Abebe Worke and I filed habeas corpus at the High Court, and a summons was issued to the Attorney General to bring the prisoners to court the next day. The next day, all of us, including our professors, were there to witness the very first case of habeas corpus in Ethiopia." ይሄ እንግዲህ ታሪክ የሰራችሁበት case ነው። ከዛም በኋላ እንግዲህ አቶ ጌታሁን ሁነኛ በጣም በሚገርም ደረጃ the judge asked why there was no charge, but the police replied that they needed time to complete their investigation. The judge, Justice Niguse Fetahwek, said the constitution wouldn't accept indefinite imprisonment and that the Attorney General should have brought the detainees before a court within 48 hours. In addition, the police told the court that because of the demonstration, the police were spread citywide and they did not have anybody to charge of these prisoners ይላል። ይሄ ታሪካዊ document ነው በእውነት።
እሺ።
በኋላም እንዲሁ አቶ ንጉሴ ፍትሐወቅ ጋራ በመሬት ይዞታ ሚኒስቴር ትገናኛላችሁ። በኋላም እንደ young barrister ሆነህ እሳቸው ቢሮ ውስጥ ሰርተሃል። እስኪ ይሄ እኚህን ሰው ታሪክ ሊዘክራቸው ይገባል። በዛን ዘመን፣ በንጉሱ ዘመን በስልክ ትዕዛዝ በሚጣስበት ጊዜ ስር ነቀል አመለካከት ያላቸውን ተማሪ በእንዲህ በነፃነት በአንተና በጋሽ አበበ ይሄን ነገር ማድረጋቸው እንደውም ታሪካዊ አክብሮትም ሊሰጣቸው ይገባል ብዬ ስለማስብ ነው። እስቲ አንተ
በጣም ነው። በትምህርታቸው በጣም ማጊል ዩኒቨርሲቲ ነው የተማሩት።
ካናዳ።
ካናዳ። እሳቸውን ብቻ ሳይሆኑ በቀደመው ጊዜ የነበሩት አንቱ የተባሉት የኢትዮጵያ ጠበቆች ሁሉ ማጊል ነበር የሚማሩት። አቶ ንጉሴ ማጊል ነው የተማሩት። በአቶ ንጉሴ ችሎት አንደኛ ምንም ቀልድ የሚባል ነገር የለም። ፍትህ ፍትህ ነው እና strong እንትን አላቸው። በትምህርታቸውም በቂ ነው ዝግጅት ያላቸው ሰው ነበሩ። ራሳቸው even በጣም ግዙፍ ናቸው። ግዙፍነታቸውም ያመለክታል ነው እና
ግርማ ሞገስ አላቸው።
በጣም በጣም ትልቅ ግርማ ሞገስ ያላቸው ሰው ነበሩ። እና እንግዲህ ከዛ ብዙ አመት ሰርተው መሬት ይዞታ ያኔ ምንድን ነው ምክትል ሚኒስትር ሆነው መሬት ይዞታ መጡ። በዛን ጊዜ እንግዲህ የህግ ሰው ስለሆኑ basically አብረናቸው ስንሰራ የነበረው እኔ፣ ጣመ በየነ lawyer ነው፣ አለማንተ ገብረስላሴ እሱም አብረን ነው፣ ሶስታችንን ነው። በጣም ነው በመሬት ይዞታ ውስጥ እያለን የመሬት ይዞታ ውጤት በማህበር ጭንቅላታችንን አንድነት ብናመጣ ይቺን ሀገር እናሻሽላለን በሚሉ ሰዎች የተከናወኑት ትልቅ ስራዎች ናቸው። አቶ ንጉሴም በነበሩበት ጊዜ ምንም ያህል ጠቀሜታ ያለው አዋጆቹ ቢረቀቁም፣ አሁን ለምሳሌ አስታውሳለሁ፣ በጣም ነው ተራማጅ አዋጆች ነበሩ። በይዞታ ከተወሰነ ይዞታ በላይ ያለው ሰው መሬቱን እንዲለቅ የሚል እንትን ያለ አዋጅ ነበሩ። ሌላው ደግሞ ምንድን ነው ስሙ በጋሻ በደም ጋሻ 80 ብር መከፈሉ ቀርቶ 1000 ብናደርገው ነው ታክስ መክፈሉ ሲያገኝ ለቅ እነዚህ አዋጆች በዛን ጊዜ የተረቀቁ ነበሩ። ነገር ግን አርዕስታቸው እንኳን እንዳይታይ አርዕስቱ በመቀስ ተቆርጦ እንትኖቹ ይቀመጣሉ። Because ትልቅ ችግር ነበረ። ምክንያት ባለስልጣኖች ነበሩ። ያኔ ሀገር አስተዳዳሪዎቹ እነ ደጃዝማች እነ ራሶች ናቸው። እንደዚህ አይነቱ ነገር ከቀረበ ችግር ይፈጥራል በማለት ነው። ግን አቶ ንጉሴ በነበሩበት ጊዜ ይህንን ሁሉ መርተው እንትን ናቸው። ግን ምንም የሚፈለገው ነገር በሚፈለገው መጠን መራመድ ስላቃተው እሳቸውም ልክ ልጅ እንዳልካቸው ጠቅላይ ሚኒስትር እንደሆኑ ከመስሪያ ቤቱ resign አድርገው ጥብቅና ለመጀመር እንትን አሉ። እኔም እንደ አቅሜቲ እኔ እንኳን እነሱ እንግዲህ ብዙ ዘመን ኖረዋል፣ ሰርተዋል። እኔ ስድስት ነው ሰባት መሬት ይዞታ ሰራው። ብዙ ጥረት ነው ያደረግነው። እንዳው ሐሞቴን የገደለው ምንድን ነው? የጭሰኛና የባለርስት ግንኙነት አዋጅ የመምሪያ ኃላፊውም ነበርኩ። አርቅቀን በምናቀርብበት ጊዜ ከስንት ጭቅጭቅ ከስንት ክርክር በኋላ የታችኛው የፓርላማው ቤት ሲያሳልፍ ሲቀበለው ሴኔት እንዳይሄድ አዋጁ በመከልከሉ ሁላችንም በአብዛኞቻችን ተስፋ ቆርጠን ነበር። እና እንግዲህ በዛች በትንሽ መጽሐፌ ላይ ጽፌያለሁ እነማን ይህንን ነገር እንደዚህ እንዳደረጉ። አቶ ንጉሴም I think ባለው ንጉሳዊ ስርዓት ውስጥ ምንም አይነት የመሬት ይዞታ ለውጥ የለም የሚል እምነት ስለነበራቸው እሳቸውም መስሪያ ቤቱን ለቀው ሲወጡ እኔም ለቅቄ ከእሳቸው ጋር ጥብቅና ጀመርኩ። ጊዜው እዛም አካባቢ በምሰራበት ጊዜ ከህግ ትምህርት ቤት ከወጣ በኋላ ማታ ማታ taxation አስተምር ነበር። አብዛኛዎቹ የሚማሩት ዳኞች ስለነበሩ በምከራከርበት ጊዜ አውራጃ ተማሪዎች ፊት ለፊት ነው የምከራከረው። ትንሽ ሞራሌን ይነካል ነው። ከአንተ በላይ የዘለጉ ሰዎች ሲሆኑ ደስ ብሎ እንትን ትላለህ። እዛም ትንሽ የእኛም እንግዲህ እኔ ከተማውንም ይህን ያህል አላውቅም፣ ከበርቴዎቹንም አላውቅም። አብዛኛው እንትናችን ቡና ላኪዎች ነበሩ ደንበኞቻችን እነ ኮታሪ። እና በጣም ተምሬ ተምሬ ለኢትዮጵያ ሕዝብ እቆማለሁ የምለው ነገር የአንድ የህንድ ነጋዴ ተቀጣሪ ሆኜ ይሄ ልጅ አንዱ ከሳሹ እዛ ቡና በሚበጠርበት ቦታ ባለው ቆሻሻ የተነሳ ማሽተት ተስኖታል፣ ይከሳል። ያ labor ministry ላይ እኛ ደግሞ የሰውየው ጠበቃ ስለሆን against እዛ ወጣት ላይ
የዚህ ጭቁን ላባደር ላይ፣ ያው የዚህ ጭቁን ላባደር ላይ against ሆናችሁ።
Exactly። እና በእውነቱ ሕሊናዬን እንደ በህይወቴ ውስጥ ከረበሸኝ ነገር እሱ ነው። ነገር ግን የሆነ ይሁን ብዬ ነው የቀጠረኝን ትቼ ለልጁ አንዳንድ ነገር ስነግረው ነበረ እኔም። እና አንድ አጋጣሚ ሆኖ እንግዲህ እዛው እያለሁ ነው ከ7 ወር እንደሰራው ይሄ የመሬት ይዞታ ጉዳይ ወታደሩም seriously እየወሰደው ስለሆነ እኔ almost 7 እንትን ወር ሆኖኛል ከለቀኩ። መጥተው አቶ ንጉሴን ያነጋግራሉ አለቃዬን። በዛን ጊዜ ልታስታውስ ትችላለህ። Fastly ከላይ እስከታች በህይወቴ ውስጥ የሰራሁትን ነገር ሁሉ በአንድ ጊዜ revise ለማድረግ ምን ሰርቼ ይሆን እነዚህ ወታደሮች ደግሞ መጥተው
አዎ፣ ያኔ መገደል ነው፣ ወታደር መጣ መገደል ነው፣ ምን ችግር አለ?
አዎ። ስለዚህ በጣም ፍርሃት እንትን አለኝ። እንደ አጋጣሚ እሳቸውን አነጋገሩና ይህንን ልጅ ነው የምናነጋግረው ብሎ ገቡ። ሁለቱም ወጥተዋል።
ሻምበል ሞገስ ወልደ ሚካኤልና
ደምሴ
ሻምበል ደምሴ ደሬሳ ነበሩ። አዎ።
ሁለቱ ነበሩ እና ገቡ። አልተቆጡኝም። ምንም ያጠፋሁት የለም። ቡና እንጋብዝ ብለው ነው ይዞኝ የወጡት። እንግዲህ ቡና አንድ ቦታ ቁጭ ብለን ይሄ ፍልውሃ ሰርኩላ ቦታ የለችም፣ እዛ ነው ቡና የጠጣ ነው።
አዎ፣
እና እንደዚህ ብዙ ነገር ከተናገሩ በኋላ ትንሽ ተቸግረናል ነው ያሉኝ። ምንድን ነው ችግሩ ስል እኛ የማያዳግም አዋጅ ነው የምንፈልገው፣
ስር ነቀል የሆነ አዋጅ።
ስር ነቀል የሆነ የማያዳግም። እንግዲህ ነው ምስክር አጠገቤ የለም፣ እነሱ ሁለቱ ሞተዋል። የማያዳግም አሉ። እንዴ እውነታችሁን ነው ወይ አልኳቸው። ምክንያቱም መስሪያ ቤት ውስጥ በጣም ነው ጥሩ ጥሩ lawyer ኦች አሉ፣ ግን ስምምነት አልተደረሰም አሉኝ። ደርግም አልተስማማም። እዛም አካባቢ አሉ አንዳንዶቹ የጭሰኛ ሕጉንም ልጅ እንዳልካቸው ያቀረቡትንም የሚደግፉ cadastral survey የሚባለውንም የሚደግፉ አሉና ይህን ያህል ዩኒፎርም ነገር የለም አሉ። እና እውነታችሁን ነው እንግዲህ የወጣትነት እንትኔን ነው የምናገረው። በእርግጥ የማያዳግም ነው የምትፈልጉት አልኳቸው። አዎን አሉኝ። እንግዲያውስ መሬት ላራሹ አልኳቸው። እንግዲህ ከዛ የተማሪ እንትን ነው እሱ jargon፣ መሬት ላራሹ አልኳቸው። ይሄ ሁሉ የታጠቀ ባለርስት ባለበት ሀገር እንዴት ይቻላል አሉ። እናንተ አይደላችሁም ወይ የማያዳግም ያላችሁት አልኳቸው። አዎን ቢሆንም ይሄ እኮ በጣም ከባድ ነው። እኔ እውነቴን ነው፣ የሚያስዋሸኝ ነገር የለም። እናንተ ብቻ ቆርጣችሁ ይሄንን መሬቱ ያራሹ ነው፣ መሬት ላራሹ ብሎ ካወላችሁ ቢቻል በዶማ በማረሻው በአካፋው መከላከል የሚያቅተው ከሆነ እናንተ የድርሻችሁን ተወጥታችኋል አልኳቸው። እንደዚህ ነው የምታስበው? አዎን። እንግዲያውስ ላለቃ እነግራለን። ከድሮ ጓደኞች ጋር ሄደ ይህንን draft ይህንን አዋጅ ስሩልን ተባልኩ እና እዛ እያለሁ አቶ ንጉሴ ጋር እያለሁ የሄድኩ ሰራ ነበረ። ከ10 ቀን በኋላ እንደዚሁ ደርግ ጽሕፈት ቤት ተጠራው። አይ አሁን እዛ ሰፈር ያለው እንትን ነው፣ ሰንሰል ነው ምናምን። 850ን እዛ ቆምኩና እንደ ዛሬው አይደለም፣ ፀጉሬም በጣም ትልቅ ነው። እንግዲህ የፈለጉትን ያድርጉ፣ እኔ ምን ማድረግ ይችላሉ ብዬ ሄድኩ። እዛ አንዱ የ Air Force officer መሰለኝ ገና እንደገባው እንደ እንትን አይደለም ቁጭ ብሎ ከመቀመጫው ተነስቶ "Congratulations፣ የመሬት ይዞታ ሚኒስትር ተሾመዋል" አለኝ።
ሻለቃ ሲሳይ ሀብቴ ነው።
ከሱ ጋር የመጣ ልጅ ነው እና it was shocking for me። በእኔ እድሜ በዛን ጊዜ even ሚኒስትር የ department head መሆኑም ትልቅ ቦታ ነበር እና ትእዛዙን ደግሞ እዛው ነው የሰጠኝ።
በጣም
ከሰዓት በኋላ ለምክትል ሚኒስትሩ ይደወላል። አሁን ጓደኞቹ ተሰብስበው ይጠብቋል ነው፣ ስራን እንድትጀምር አለኝ።
ወዲያው ነው።
ወዲያው ነው። እና
የዛ ምክትል ሚኒስትሩ ማን ነበር?
አቶ ማን ነበሩ? አስታውሳቸዋለሁ። ምክትል ሚኒስትር ነበሩ። እሳቸው ስብሰባውን organize አደረጉ። እኔ ስሄድ ያው ጓደኛቸው ነኝ። እዛ ያን በ draft ኡም ላይ እየሰራን እየተጫጫህን ስለሆነ ለማዳመጥ የመጣ ነው። እኔንም እንትን ተደባለቅኩ በኋላ እና ሰውየው ተነስተው አዲስ ሚኒስትር ተሾሞልናል አሉ። ሁሉም ይገላመጣል፣ ሌላ ሰው ይፈልጋል። በኋላ የኛው ዘገየ አስፋው ነው ሚኒስትራችን ሲሉ ጊዜ ቤቱ ነው በሞላ እንትን ያለው። ጓደኛ ማግኘት ቀላል አይደለም። እንግዲህ የመሬት ይዞታ ታሪክ እንደዚህ ነው የጀመረው እና መሬት ይዞታ ከማንኛውም መስሪያ ቤት የተለየ ነው።
አዎ በጣም።
ምን ማለት ነው? ከአለማያ graduate ያደረጉ ወጣቶች ስብስብ ያለበት ቦታ ነበር። ከ law school የወጡ ከአዲስ አበባ ዩኒቨርሲቲ ስብስብ ነው ያለበት ነው። አንድ ነገር በዛን ጊዜ እንግዲህ ልዩነት፣ የፖለቲካ ልዩነት ብዙ ነው። ተሰብስበን ውሳኔን ባንሰጥ፣ በሁሉም ነገር ብንጨቃጨቅ ብንጣላ የመሬት ይዞታውን ጉዳይ sabotage አናደርግም የሚል ውስጣዊ understanding አለ። ኢህአፓ ይሁን መኢሶን ይሁን OLF ይሁን ምናምን ይሁን ሁሉም ያንን ነገር በሚገባ መፈጸም አለብን የሚል almost መሀላ ሳይኖር በውስጥ ትልቅ መግባባት እንትን ነበርና አዋጁንም በተቻለ መጠን ቶሎ ጨርሰን ለመንግስት አቀረብን እና defend ማደረግን። እዚህ ላይ ብዙ ነገር ሊነገር ይችላል በእውነቱ።
እስቲ እንግዲህ አንድ ነገር ምንድን ነው፣ አሁን የመሬት ይዞታን የየካቲት አብዮትን የመሬት ላራሹን አዋጅ በሚመለከት መጽሐፍ የጻፋችሁት እንግዲህ በቅድሚያ Land to the Tiller ን አንተነህ፣ ከዛ በኋላ ደግሞ ፕሮፌሰር አለማንተ ገብረስላሴ አሁን በቅርብ ይህንን መጽሐፍ አውጥቷል። እንግዲህ ይሄ ታሪካዊ እኔ አንተን ማነጋገር የፈለግኩበት ምክንያት እንዲያውም እንግዳ እንድትሆን ይሄ ፈረንጆች ከ horse's mouth እንደሚሉት ከባለቤቱ መነገር መታወቅ ያለባቸው ነገሮች አሉ። አሁን የመሬት ላራሹን አዋጅ በማርቀቅ በኩል እጅግ በጣም የተለያዩ ብዙ አስተያየቶች ይሰጣሉ። በተወሰኑ የፖለቲካ ፓርቲዎች አሁንም ድረስ የሚጻፉ መጽሐፎች ከደርግ በኋላም በኢህአዴግም የታሪክ ሽሚያ የሚመስል ነገሮች አሉ። አሁን አንተ ስለነበርክ ሚኒስትሩ አንተ የምታጠራው ነገር ትልቁና ዋነኛው ምክንያት ይሆናል ተብሎ ነው መቼስ የሚታሰበው። እንደ አጋጣሚ ከጋሽ አለማንተንም interview ሳደርገው እንዲሁ በመሬት ላራሹ ዙሪያ ላይ ባነሳነው ነገር ላይ አቶ አንዳርጋቸው አሰግድ የመኢሶን መስራች አባል የነበሩ፣ እንዲሁም አቶ ክፍሉ ታደሰ የኢህአፓ መስራችና የፖሊት ቢሮ አባል የነበሩ፣ የመኢሶንም እንዲሁ ጋሻ በራ የማነ አብ መሬት ላራሹን በሚመለከት የተለያዩ ነገሮች አቅርበዋል። ይሄንን ነገር እንድታጠራልን አንዱ የምንፈልገው ይሄንን ፕሮግራም የሚመለከቱ እንግዲህ መሬት ላራሹ ሲታወጅ 5 ዓመት 10 ዓመት የሆናቸው ልጆች፣ ያንም የተወለዱ ልጆች ይሄንን ታሪክ በቅርብ አያውቁትም። ስለዚህ አንተ ይሄንን ነገር እንድታጠራው እስቲ ማስረጃዎቹን እያየው እንደው አንተ እንደ እማኝ የምታደርግልን ነገሮች አሉ ብዬ ስለማስብ ነው። ምክንያቱም አሁን በጣም ብዙ የተበለሻሹ ይሄ የትርክቶች ልዩነት ስላለ ብዬ ነው ጋሽ ዘገየና መሬት ላራሹ ሲታወጅ አርቃቂ የነበሩትን ሰዎች አሁን ታስታውሳቸዋለህ?
አውቃለሁ።
እስቲ ንገረኝ እነሱን ካስታወስካቸው።
እኔ አንዱ ነበርኩ።
እሺ።
አለማንተ ገብረስላሴ፣
እሺ።
ጣዕመ በየነ፣ ሌላ አንድ ሴት lawyer ኦችም ነበረች። እሷ ነው I think ሰባት ነው ስምንት ሆነን ነው ይህንን አዋጅ ያረቀቅነው። Honestly እኔ የታሪክ ሽሚያ ውስጥ መሄድ ምንም ዋጋ የለውም።
አዎ።
እኛ ረቀቅን፣ ያረቀቀ ነገሩ ከፍሬው ነው። አንደኛ ነገር ከማን ነው ስሙ ይሄ የሜሶን ልጅ አበራ የማነ አብ
አንዳርጋቸው አበራ የማነ አብ።
ሰምቻለሁ። እኛንን አርቅቀን የሰጠነው ይላል አሉ።
አዎ፣ እኔም ይሄን ማጥራት
Honest God, honest God እሱ ያኔ ጭላሎ ይሆን ነበር። ጭላሎ እርሻ ልማት ድርጅት፣ ጭላሎ እርሻ ልማት ድርጅት አንዳንድ ለብዙ ዓመት እዛ ስለሰሩ information እንዲሰጡን እንጠይቃቸዋለን።
ስላልሆነ አዎ።
Information ኑ አብዛኛው የተጠየቀው ምንድነው ስሙ ለአንድ በራሱ በሬና በራሱ ጉልበት በልጆቹ ጉልበት አንድ ገበሬ ምን ያህል ሄክታር ሊያርስ ይችላል የሚል ነገር ነው የተጠየቁት። ሄኖክ ክፍሌ ነበረ ያኔ በዛን ጊዜ።
አዎ ያጁ አዎ።
ሄኖክ ክፍሌ እንደዚህ አይነቱ አይናገርም። ይሄ ነው ከጭላሎ የሚመጣው እንጂ እዛ ያሉት ሰዎች አርቅቀው ለእኛ የሰጡት አንድም ነገር የለም። ክፍሉ የሚባለው የኢህአፓም ልጅ ሌሎችም ቢኖሩ ያንን አዋጅ ያረቀቁ ሰዎች መሬት ይዞታ ውስጥ ነባር የነበሩ ቀደም ብሎ ለ5ና ለ6 ዓመት ለ7 ዓመት እዛ የሰሩት ወጣቶች እንጂ ከሌላ ከአንድም እንትን አልተባለም።
እስቲ እንደው ላስታውስህና ይሄ መጽሐፍ የታተመው በ2000 ማን በ1992 ዓመተ ምህረት ነው አቶ አንዳርጋቸው የጻፉት። 238 ላይ ምን ይላሉ? የመሬት ላራሹ አዋጅ መረቀቅ ይላል። አዋጁ የተረቀቀው በመንግስት ወይም በደርግ ትዕዛዝ በመሬት ይዞታ ዋስትና አስተዳደር ሚኒስቴር ኤክስፐርቶች ነው። ነገር ግን ኤክስፐርቶቹ የዚህኛው ወይም የዛኛው የፖለቲካ ድርጅቶች አባሎች ነበሩ የሚለውን ጥያቄ ካቀረብን የአዎንታ መልስ ሊሰጥበት ይችላል። በተጨማሪም በወቅቱ በአገሪቱ አሉ ይባሉ የነበሩ ተራማጅ የፖለቲካ ድርጅቶች አባሎች በተዘዋዋሪ ይገኙበት የነበሩ ኤክስፐርቶች ቡድን ነው ብንልም ያስኬዳል። ለዚህም የአርቃቂ ኮሚቴ አባላት የነበሩትና የአዋጁ ግንባር ቀደም አስፈጻሚ የነበሩትን ምሁራን ከነፖለቲካ ቤተሰባቸው ጭምር ዘርዝሮ ለማቅረብ የሚቻል ነው ይልና ወደ ዝርዝሩ ስንሻገር ከመኢሶን እኔና መስፍን ካሱ አቶ አንዳርጋቸው አሰግድ ነው የሚለው፣ ከኢህአፓ የመስሪያ ቤቱ ቋሚ ተጠሪ አለማንተ ገብረስላሴና በኋላም ተስፋዬ ታደሰ ገብረ መስቀል፣ ዶክተር ተስፋዬ ደበሳይና ዮሴፍ አዳነ ነበሩ። በባሮ ቱምሳ ዙሪያ ከነበሩት መካከል ሚኒስትሩ ዘገየ አስፋው፣ በፍቃዱ ዋቅጀራና ዮሐንስ ነገዎ ነበሩ። በህዝባዊ ግንባር ሓርነት ኤርትራ መስመር ከነበሩት መካከል የአዋጅ አርቃቂ ኮሚቴ ሊቀመንበር የነበረው ጣዕመ ስላሴ በየነ ነበር። በዶክተር ዓለሙ አበበ ዙሪያ ከነበሩት መካከል ወንደሰን ኃይሉ ነበር። በመጨረሻውም በአጠቃላይ በመስመር እና በወዳጅነት ደረጃ ካልሆነ በስተቀር ከየትኛውም ድርጅት ወይም ቡድን ጋር ያልተሳሰሩ ሌሎች ተራማጅና ዴሞክራቲክ ምሁራን ነበሩ። ለምሳሌ ታምራት ከበደ፣ ታየ ጉርሙ፣ ዶክተር ክፍሌ ገብሩ፣ ኃይሉ ወልደ አማኑኤል የመሳሰሉትን ለማስታወስ ይቻላል ይላል። ይሄ ነገር አሁን እውን ትክክል ነው አንተ እንደምታስታውሰው?
አይደለም ነው። አሁን ለምሳሌ እዛኛው ላይ ቅድም እንዳልኩ ምንድን ነው ስሙ መሬት ይዞታ ማለት የብዙ ተራማጆች ስብስብ ነው።
አዎ።
ስለዚህ እነዚህ የተባሉ ሰዎች ሁሉ በአንድ መንገድ ወይም በሌላ መንገድ አሻራቸውን አስቀምጦ ይሆናል። አዋጁን ይህ ነው ምንድን ነው ስሙ መጠያየቅ አለ እኮ። መሬት ላራሹ በ principle ደረጃ ነው እንጂ ተረቆ የሚታይ እንትን አልነበረም የምንገለብጠው ከሌላ ሀገር። ስለዚህ deliberate በምናደርግበት ጊዜ ለመነጋገር ይቻላል። ነገር ግን ለዚህ ነው እኔ ነኝ author ኡ ያ ነው author ኡ የሚለውን ነገር ትቶ በአጠቃላይ በዛን ጊዜ ለመሬት ይዞታ የተሰባሰቡ ምሁራን contribute አድርገዋል። አሁን የተዘረዘሩት የዶክተር አለሙ ወገን፣ የባሮ ቱምሳ ወገን ምናምን በእንደዚህ አይነትን ተያይተንም አናውቅም እኛ።
ጋሽ ዘገየ፣ እንግዲህ ባሮ ቱምሳ ነው አንተን መሬት ላራሹን አዋጅ እንድታረግ ያመጣ ወይንስ ሁለታችሁም ኦሮሞ ስለሆናችሁ ነው አቶ አንዳርጋቸው ያቀረበው እዚህ ላይ?
ባሮ ቱምሳ እኔን ከየት ያመጣል? የሾመኝ ደርግ ነው። ባሮ ቱምሳ
ይኸው እኮ አቶ አንዳርጋቸው አሰግድ የሚለው ይሄን ነው። በባሮ ቱምሳ በኩል ዘገየ አስፋው ይላል።
አይ
አንተን የሚጠቅሰው
እኔ የተሾምኩትም ምናምን in my own ነው እንጂ እኔ ባሮ ቱምሳ recommend ባሮ ቱምሳ እኔን ለማን ነው recommend የሚያደርገው?
በሱ ዙሪያ ነበር ካንተ በባሮ ቱምሳ ዙሪያ የተሰባሰቡት በሚል categorical ነው analysis ኡ የአቶ አንዳርጋቸው አሰግድ እና ዘገየ አስፋው በፍቃዱ ዋቅጅራና
የተሰባሰቡት የሚባለው ነገር አሁን ለምሳሌ ባሮ ቱምሳ ባሮ ቱምሳ በኦነግነት ነው እንትን የሚባለው አይደለም።
አዎ
በዛን ጊዜ ኦነግ የሚባልም ነገር የለም በ1976 ዓ.ም.
yes
እና የተቋቋመው እንግዲህ ምንድን ነው ስሙ ጊዜው እያለፈ አሁን ለምሳሌ ይሄ አንዳርጋቸው በጣም ወዳጄ ነው፣ አውቀዋለሁ። ትልቅ contribute አድርገዋል። ምክንያቱም አሁን እነ በአለሙ በኩል እነ ማነው ስሙ አንዱ የተጠራ ሰውዬ አለ።
ወንደሰን ያለው አዎ፣ በዶክተር አለሙ ዙሪያ ወንደሰን ኃይሉ ነበር ይላል።
እሷ አዎ የ political science graduate ስለሆነ ጥሩ አማርኛ መጻፍ ስለሚችሉ ያኔ ብዙ መግለጫ ስለሚጻፍ በዛ እንትን ተብለን ነው። ግን ማንም አረቀቀው ማንም እንትን ያ ነገር መታየት አለበት። እንደ በተራማጆች cooperative ትብብር cooperation የወጣ ነው ተብሎ ቢታይ ይሻላል። አሁን እዛ እኔ ጻፍኩ አልጻፍኩም ሽሚያ ምንም ዋጋ የለውም። ምንም ዋጋ የለውም።
የሚያሳዝነው ነገር ወጣቶች አሁን እንግዲህ አንተ መሬት ይዞታን በሚመለከት ከጭሰኛ መምሪያ፣ ከዛ በሚኒስትርነት፣ ከዛ የግብርና ሚኒስቴርና መሬት ይዞታ ሚኒስቴርም አብረው ሲደባለቁ በግብርና ሚኒስትርነት ተሹመ የሰራህበት ነው፣ ሚኒስትር የሆንክ ነው። ታሪኩ አንተ መጽሐፍ ላይ አስቀምጠዋል።
አዎ።
ብዙ ወጣቶች ዛሬ አንዱን ያነቡና ጫፍ ይዘው ሄደው በተለያየ ቦታ ላይ ይሄን ሀሳብ ስለሚያስተላልፉት ይሄን የሐሰት ትርክት ማስተካከል እንዲቻል ነው።
አዎ።
አሁን የኢህአፓውም ያ ትውልድ ቅጽ 1 የአማርኛ ትርጉሙ ላይ በ1992 ነው ይሄም የታተመው ይመስለኛል። እንዲያውም ይሄ በቅርብ ነው የታተመው። ይሄ እዚህ መጽሐፍ ላይ ምን ይላል? የመሬት ይዞታን በሚመለከት በኩል ነው። እሱም እንደዚሁ የሚያቀርበው የራሱ ነገር አለው እና አንድ ከፍተኛ የሆነ የተዛባ ነገር አለ። ቅድም እንዳልከው ሁሉም ታሪካዊ ነገሩን ይዘው ሊገፉት ይችላሉ። ግን እሱ የሚያቀርበው የመሬት ይዞታ የእርሻ ሚኒስቴር ስር የነበረው ክፍል ሲሆን አራተኛው ደግሞ ዘማች ተማሪዎች ነበሩ። ከፍተኛውን ኃላፊነት የተሸከመው የመሬት ይዞታ ሚኒስቴር መስሪያ ቤት ሲሆን በዚህ ተቋም የኢህአዴግ የማዕከላዊ ኮሚቴ አባላት ዮሴፍ አዳንና ተስፋዬ ደበሳይ እንዲሁም እንደነ ታደለች ኪዳነ ማርያም፣ ዳዊት ህሩይ፣ ጣዕመ በየነና በኋላ የሚኒስቴር መስሪያ ቤቱ ቋሚ ተጠሪ ሆኖ የተሾመው አለማንተ ገብረስላሴ የመሳሰሉ የድርጅቱ አባላት በዚህ መስሪያ ቤት ተቀጥረው ያገለግሉ ነበር። ከዚህ በተጨማሪ የተለያዩ የግራ ቡድን አባሎች የነበሩ በርካታ ያሉ የስር ነቀል ለውጥ ደጋፊዎች በመስሪያ ቤቱ ተቀጥረው አገልግለዋል። በዚህ መሰረት አንዳርጋቸው አሰግድ፣ ታዬ ጉርሙ፣ ታምራት ከበደና በኋላ በሚኒስትርነት ማዕረግ ያገለገለው የመሬት አዋጁን ለማውጣት ጎላ ያለ ድርሻ የወሰደው ዘገየ አስፋው ይገኙበታል። ደርግ በመሬት ይዞታን አስመልክቶ ረቂቅ ሀሳብ እንዲቀርብ በመጠየቁ የሚኒስትሩ መስሪያ ቤት ተቀጥረው የሚሰሩት ኦሮሞ ብሔርተኞች፣ የኢህአዴግና የመኢሶን አባሎችና እንዲሁም የድርጅት አባል ያልነበሩ ሌሎች ተራማጆች ረቂቁን በጋራ አዘጋጅተዋል ይላል። ይሄንንስ እንዴት ታየዋለህ? ትክክል ነው?
ይኸውልህ ምንድን ነው ስሙ አሁን ለምሳሌ ረቂቁን በጋራ አዘጋጁ የሚለውን ነገር ምንድን ነው ስሙ claim የሚያደርጉትንም ሰዎች ሁሉ ወደ ጎን ይተውና ረቂቁ የተያዘው በአንድ በተወሰነ የኦሮሞ group ነው የሚባለው የሚለው ይሄ really ከሰማይ እንትን ነው፣ ዝም ብሎ አምጥተው የሚያወሩት ነው እንጂ ቅድም እንዳልኩ በተወሰኑ ሰዎች እንደው እንደ lead ነው እንጂ ሁሉም ተባብሮ የተሰራው ከዛ ነው። ለምን አይጠቅስም? እነማን ናቸው እነዚህ የኦሮሞ እንትኖች? የፈረደበት ባሮ ቱምሳ አለ። ዮሐንስ ኖጎ እንደሆነ ወይም ዲማ ቀደም ብሎ ነው ለትምህርት ወደ ውጭ የወጣው። ከነዚህ ውጭ እነማንን ነው እንግዲህ በግል የምናውቃቸው ሰዎች አሉ። ኢብሳ ጉተማ አለ፣ ትራንስፖርት ministry ውስጥ የሚሰራው። አብዩ ገለታ የክፍለ ሀገር አስተዳዳሪ ነበረ አስተዳዳሪ ነበረ።
አዎ፣ የወለጋ አስተዳዳሪ ነበር።
ይሄ ነገር በሚጠነሰስበት ጊዜ ነው ይሄ group ብቻ role ኡ ወሰደ ከማለት ሀሳብ ከማንም ሊመጣ ይችላል። በዛን ጊዜ በተጨነቅንበት ጊዜ ከሰይጣንም ሀሳብ ቢኖር እወስዳለሁ እንጂ ኃላፊነቱ ወስዶ ይሄ ነገር አሳሳቱም ብለው እርምጃ ቢወሰድ በመጀመሪያ ላይ እኔ ላይ አለማንተ ገብረስላሴንም የወሰድክ እንደሆነ ወደ መጨረሻው ነው የኢህአፓነቱ ነው እንጂ አሁን እነ ዮሴፍ ተብሎ የተጠቀሱት ምንም role የሌላቸው expert ኦች ናቸው።
አዎ፣ ዮሴፍ።
Because ምንድን ነው ስሙ በዛን ጊዜ ደርግ ምንድን ነው ለሚኒስትሩ የሰጠው ስልጣን እስከ 710 ደሞዝ የ CPA ጋጋታ ሳይኖር ይቀጠሩ ነው የተባለው። በዛ ምክንያት ነው የቀጠርናቸው እነዚህ ነው ልጆች ሁሉ።
አዎ።
እኔ ነው honestly ወንድሜ ለመናገር የምፈልገው ምንም ዋጋ የለውም። አሁን ደጃዝማችነት ራስነት የለም። ይሄን ነገር የኢትዮጵያ ተራማጅ ወጣቶች የጋራ ንብረታችን ነው ብለን ብንወስድ እንትን ነው እሱ ነው የሚያዋጣው። አሁን ነው
አሁን እኮ claim ኡ ምን መሰለ ጋሽ ዘገየ፣ የኢህአፓውም እንግዲህ የፖሊት ቢሮ አባል የመኢሶንም የማዕከላዊ ኮሚቴ አባል በዚህ ታሪክ ማርቀቅ ነገር ውስጥ even አንዳንድም የኦሮሞ ፖለቲከኞች ጭምር ማለት ነው። አሁን አንተ በዛን ጊዜ የብሔር ድርጅት የኦነግም አባል የጫትም አባል አልነበርክም። እንደ አንድ expert ዊስኮንሲን ዩኒቨርሲቲ ሁለተኛ ዲግሪውን ሰርቶ እንደመጣ technocrat ሆነህ ከተማሪ እንቅስቃሴ ጀምሮ ያቀረበ የነበረ የሁሉም ኢትዮጵያውያን የተማሪው እንቅስቃሴ ውጤት ጥያቄ እንጂ የአንድ የብሔር ድርጅትም ሆነ የፖለቲካ ፓርቲ ድርጅት ኃላፊነት የሚወስድበት ነገር አይደለም።
ነው የተቀጠርኩት። አዎ exactly። አሁን ለምሳሌ ልንገርህ፣ እውነቱን ከመሬት ይዞታ service ነው የሰራሁት እኔ፣ አገልግሎት አልነበረም።
አገልግሎት ነበር።
አዎ ትግራይ ክፍለ ሀገር ነው የሰራሁት።
አዎ።
ትግራይ ክፍለ ሀገር የሰራሁት ምንድን ነው ስሙ ስለ መሬት ስሪት ነበረ። እዛ እንደምታውቀው የርስት ሀገር ነው የሚባለው።
አዎ።
የርስት ሀገር ነው የሚባለው። እንዲያውም ከአባባሉ በሺህ ዓመቱ ይገባል ከርስቱ ይባላል።
አዎ።
አዲስ አበባ ነዋሪ የሆነ አንተ የትግራይ ተወላጅ እዛ አካባቢ ሄደ trace ታደርግና የመጣበት ትውልድን ቆጥረ ቆጥረ አቅኚ አባቱ ጋር ሲደርስ መሬት ይገባኛል ትልና መሬት ትካፈላለህ። የርስት ሀገር የሚባለው ይሄ ነው።
ይሄ ነው። አዎ።
ይሄ ነው። እዛ አካባቢ ጥናት በምናካሄድበት ጊዜ ጅራፍ ጎተት የሚባል ስሪት ገበሬው የፈጠረው አለ። ምን ማለት ጅራፍ ጎተት መጥቶ ይሄ መሬት ጠያቂው ከኛ ጋር አጢሶ ግብር ከኛ ጋር ከፍሎ እዛ መከራውንም ደስታውንም ካልተቀበለ ከዛሬ ጀምሮ መሬት አይሰጥም ብሎ ወሰኑ።
አለ። አለ። አዎ።
ይሄ እኮ this is one aspect of መሬት ላራሹ ነው እኮ፣
Of course, exactly, one aspect of መሬት ላራሹ ጋሽ ዘገየ።
One aspect of መሬት ላራሹ ነው። ስለዚህ አሁን ለምሳሌ አንዳንዶቹ ማን ነው መሬት ላራሹ ነው ያመጣው? ከየትም ይምጣ deeply ገብተን ብናይ ይሄ መሬት ላራሹ የተባለው ነገር ምንድን ነው ስሙ? ከችግር የመነጨ ነው።
አዎ።
እነዚህ ባላገሮች ጅራፍ ጎተት ብለው ያቋቋሙትን የትግራይ መኳንንቶች እነዚህ ሰዎች ከሰው ፍርድ ቤት አቁመዋቸዋል። እና we should be very proud ነው ህዝቡ ከችግሩ የተነሳ ይሄ እንደዚህ አይነቱን ነገር እንትን አለ ነው።
እንግዲህ ጋሽ ዘገየ በቀጣይነት አሁን ያው ትልቁ ነገር አንተን አግኝቶ በጣም ብዙ የሚጠየቁ ነገሮች አሉ። መሬት ላራሹን በሚመለከት ከትምህርትህ ጀምሮ የሰራኸው ነገር ነው። You are the moving library በዚህ aspect ላይ።